በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታ ምሕረት ደግሞ እግዚአብሔር ተጨማሪ አድርጎ በሰጠን እድል ከእኛ ጋር በመሆን በያላችሁበት እግዚአብሔርን የምታመልኩና የምታከብሩ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። እግዚአብሔር እድል ሰጥቶ እንደገና እንዲህ ባለ ሁኔታ በፊቱ እንድንሆን ስላገዘን ምስጋናና ክብር ለስሙ ይሁን። ያው እንደሚታወቀው በሀገራችን በኢትዮጵያ እንዲሁም ደግሞ በመላው ዓለም በተለይ የጌታችን የመድኃኒታችን የኢየሱስ ክርስቶስን 40 ቀን ያደረገውን ጾምና ጸሎት መታሰቢያ የሚሆን የጾምና የጸሎት መርሃ ግብር ይከናወናል። እንደ አጠቃላይ ያው ጌታ አንድ ጊዜ ነው በምድር ላይ በኖረው በ33 ዓመት ከ4 ወር ጊዜው የጾመው። ደግሞም ሌሎች በቅዱሳት መጻሕፍት ላይ የተመዘገቡ አጽዋማትን ስንመለከት በአንዳች ምክንያት አንድ ጊዜ የተከናወኑ ናቸው። በሀገራችንም ሆነ በመላው ዓለም እነዛን ነገሮች በማስታወስ ያው በየዓመቱ እንዲጾሙ ተደርገዋል። ከዚህ የተነሳ በእርግጥ ጌታ ኢየሱስ ክርስቶስ ጹሙት አይደለም ያለው፣ ራሱ ነው የጾመው፣ ይሄ ይታወቃል። ግን ደግሞ የእሱን ፍለጋ መከተል አግባብ ስለሆነ ያው ጾም በመጾም ያንን ሁኔታ ማስታወስ በመላው ምድሪቱ የተለመደ ነው ማለት ይቻላል። ይሄ በብዙዎቻችን የሚታወቅ እውነታ ነው። አንዳንዴ እንዳለመታደል ሆኖ ካልጨመርን ወይ ካልቀነስን የማይሆንልን ስለሆን እርሱ 40 ቀን የጾመውን ጾም እኛ ጨማምረን ያው በተለያየ ምክንያት 55 አድርገነዋል። እሱ በብዙ ሰው የሚታወቅ ነው። እንደው ከቀናቱ ጋር ተያይዞ ከጾምና ከአጽዋማት ስርዓት ጋር ተያይዞ ሰፊ ዘገባ ለመስጠት እና የተለየ ትእዛዝ መመሪያም ለመስጠት ሳይሆን መንፈሳዊ ዝንባሌ ሰው ኖሮት ከብዙ ግርግሮች ደግሞ እንዲሁ መለስ ብሎ ወደ እግዚአብሔር ፊቱን የሚያቀናበት ወቅት እንደመሆኑ መጠን በሀገራችንም ልማድ በተለይ ደግሞ በዚህ ወቅት እያንዳንዱ ሳምንት ስያሜ ተሰጥቶት ደግሞም ከቅዱሳት መጻሕፍት የተውጣጡ ምንባባትና መዝሙራትም ኖረውት የሚታወስ ከመሆኑ ጋር ተያይዞ ይሄ እንደ ወንጌል እውነት ጤናማ ስለሆነ ይሄንኑ መነሻ በማድረግ ሁላችንም የእግዚአብሔርን ቃል ብንሰማ ተጠቃሚዎች እንደምንሆን ስለምናምን ይሄንኑ መነሻ አድርገን ከመጀመሪያው ዕለት ጀምሮ ስያሜ ተሰጥቶት የሚታሰበውን እንደ ወንጌል እውነት የሆነውን እውነታ በማስታወስ አብረን እንሆናለን። እንግዲህ ዘወረደ በመባል ይታወቃል። ይሄ የጾሙ መግቢያ ላይ ያለው ዕለትና ያም ደግሞ ከሰማያት የወረደውን ደግሞም ወደ ሰማያት የወጣውን በአብ ቀኝ የሚኖረውን ከሰማይ የወረደ ከሰማይ የወጣ ብቻም ሳይሆን ከሱ በቀር እንዲህ የሆነም ስለሌለ እሱን እውነታ የምናይበት ስለሆነ ይሄ ከተመዘገበበት የመጽሐፍ ቅዱስ ክፍል ተነስተን በሰማያት ስለሚኖረው እና ከሰማያት መጥቶ ወደ ሰማያት ስለተመለሰው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መገለጥ እንነጋገራለን። እንግዲህ ለዚሁ ውይይትና እንደ እግዚአብሔር ቃል ለሆነው ምክር እነዚህ ሁለት ወንድሞቼ አብረዋሉ። በቀኝ በኩል ወንድሜ ቄስ ሙሉቀን አማረ እንዲሁም ደግሞ ወንድሜ አቤኔዘር ተክሉ አለ። እሱም ዲያቆን ነው በቀደመ ማዕረጉ። አሁን ወደ ቅስና አድገሃል። መልካም፣ ትንሽ ይቀርሃል ማለት ነው። እንግዲህ ከነዚህ ሁለት አገልጋይ ወንድሞቼ ጋር አብረን በመሆን እንደ እግዚአብሔር ቃል የሆነውን ምክር እንካፈላለን እና መነሻ የምናደርገው በዮሐንስ ወንጌል ምዕራፍ 3 ላይ ያለውን ቃል ነው። ከግጻዌው አኳያ ከቁጥር 10 ጀምሮ ያለው ነው ለዕለቱ መደበኛ ያደረገው፣ ግን እንዳንቆነጽለው ተያያዥነት ኖሮት ትርጉም እንዲሰጠን ከቁጥር 1 ጀምሮ ያለውን ማንበቡ ተገቢ ነው ብለን ስለምናምን ከቁጥር 1 ጀምሮ እስከ ቁጥር 21 ያለውን በዮሐንስ ወንጌል ምዕራፍ 3 ላይ የተመዘገበውን ቃል አነበዋለሁ። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኋችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎችም ሥራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ሥራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ሥራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። ክብርና ምስጋና ለሕያው አምላካችን ይሁን። ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ መናገሩን ወንጌላዊው ቅዱስ ዮሐንስ መዝግቦልናል። ከዚህ እውነታ በመነሳት ጌታ ኢየሱስ ክርስቶስ ስለ ዳግም ልደት ለኒቆዲሞስ ባብራራበት ትምህርቱ ከሰማይ የወረደው ነው ወደ ሰማይ የወጣው የሚል መልእክት ብቻም ሳይሆን ከእርሱ በቀር ወደ ሰማይ የወጣ የለም የሚል አንድ ከሰማይ የወረደ ደግሞም ወደ ሰማያት የወጣ ደግሞም በሰማያት የሚኖር መኖሩን መናገሩ ብቻም ሳይሆን ከሱ በቀር በእንዲህ አይነት ሁኔታ ማንም እንደሌለም ጭምር እንደተናገረ እናስተውላለን። በዚህ የወንጌል ክፍል ውስጥ እንደምናየው ከሰማያት የመጣው እሱ እውነተኛ ብርሃን እንደሆነም ተገልጧል። ጨለማን የሚገፍ ብርሃን እንደሆነም ተገልጧል። ብዙዎች ይህን ብርሃን እንዳልወደዱትም ምክንያቱም ስራቸው ክፉ ስለሆነ ወደ ብርሃን መምጣት እንዳልቻሉም ጭምር ተነግሯል። እና ከዛ ባሻገር ግን በዋናነት ሙሴ በምድረ በዳ ከሰቀለው እባብ ጋር አያይዞ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል በማለት መናገሩና ዮሐንስ ወንጌላዊም ከዚህ ተነስቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በእርሱ የሚያምን አይፈረድበትም፣ በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል በማለት መናገሩ የወንጌሉ አብይ መልእክት ከሰማይ የወረደው ጌታ ሰዎችን ለማዳን ከከፈለው ዋጋ ጋር የተያያዘ መሆኑን እናያለን። ስለዚህ የጌታን ቅድመ ዓለም የነበረውን ማንነት፣ ከዛም ባሻገር ደግሞ የመጣበትን ሁኔታና ዓላማ፣ ከዛም ባሻገር ወደ መጣበት ተመልሶ መሄዱንና ዘመን በማይሽረው ማንነት ከአብ ጋር መኖሩን ይሄ ክፍል ያሳየናል። እና በጣም የተወደደ ርዕስና እጅግ በጣም ልናስተውለው የሚገባ የወንጌል ክፍል ከመሆኑ ጋር ተያይዞ ሁላችንም ይህን እውነታ በያለንበት በዚህ መጠን እንድናስተውለው ሆነን ልባችንንም አእምሯችንንም እንደው መንፈሳችንንም በቃሉ ፊት በማኖር ከእግዚአብሔር ቃል በመካፈል እንድናርፍ በጌታ ፍቅር እንጋብዛችኋለን። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ተብሎ እንደተጻፈ እውነተኛ እረፍት እውነትን ከማወቅ ውጪ ሊሆን አይችልም። በእርጋታ የመቀመጥ፣ በእግዚአብሔር ፊት የመቀመጥ፣ ከማይነጠቀው በጎ እድል ጋር የመስማማት እድል እንደ ቀላል ነገር መቆጠር የለበትም እና እግዚአብሔር በሰጠን ጊዜ ይህንን የነጠረ የወንጌል እውነት ነው የምንካፈለው። እግዚአብሔር ደግሞ በነገር ሁሉ ይረዳናል። መንፈስ ቅዱስ በነገር ሁሉ ይመራናል። ይህንን በማመን እንግዲህ በፊታችኋለን። ይህንን እንዳናስተውል፣ እንዳንረዳው ወይም ሰው እንዳያስተውል፣ ሰው እንዳይረዳው በልዩ ልዩ ሁኔታ ድንዛዜም አዚምም በመሆን የሚሰራ የክፋት ኃይል በእውነት ይህን በሚሰማ በየትኛውም ማንነት ላይ እድል እንዳይኖረው በጌታችን በኢየሱስ ክርስቶስ ስም የታሰረ ይሁን። የክፋት መንፈሳውያን ሰራዊት ሁሉ በእውነት ይሰደዱ። ማለት የብዙ ሰው ስርዓት ነው ይሄ። ሰው የሚሰማውን አይሰማም፣ የሚያነበውን አያይም። ቁልጭ ያለ፣ ጥርት ያለ፣ የማያወላዳ፣ ግራ የማያጋባ የነጠረ የእግዚአብሔር ቃል በእጃችን ላይ ያለ የእግዚአብሔር ለመሆኑ ምንም ዋስትና ማንም የማይሰጥባቸው ብዙ ልክ ያልሆኑ ነገሮች በሰው ልብና አእምሮ ሚዛን ደፍተው የምናይበት ዓለም ነው ዓለማችን። ከዚህ የተነሳ በእውነት የእግዚአብሔር ጸጋ አስፈላጊ ነው። ይህን እውነት ለመረዳት ጸጋው በጥበብና በአእምሮ ሁሉ ይብዛላችሁ ይብዛልን። እንግዲህ ከሰማይ የወረደውን እና አሁንም ወደ ሰማይ የሄደውን ማንነት በማንነቱ መጠን መረዳት ነውና ወንጌል። እስኪ ጌታ ኢየሱስ ክርስቶስ ቅድመ ዓለም የነበረውን ስፍራ እንደ ወንጌል እውነት በመመልከት እንጀምር። ስለ ኢየሱስ ክርስቶስ ሲታሰብ ከቤተልሔም የማይጀምር፣ ከልደት የማይጀምር ማንነት እንዳለው እናውቃለንና ለማንነቱ ለህላዌው ጅማሬ የለውም። የሁሉ ጀማሪ ነው እሱ። ከዚህ የተነሳ ይሄ ማንነቱን ማንሳት የልብ ረፍት ነውና ስለ ኢየሱስ ክርስቶስ ማንም ሰው ይሄንን መረዳት አለበት። ስለዚህ ስለ ቀዳማዊ ማንነቱ ጥቂት እንበል።
እግዚአብሔር አባታችን ስሙ የተባረከ ይሁን። እግዚአብሔርን እጅግ እናመሰግነዋለን። ስለ ጌታችን ስለ ኢየሱስ ክርስቶስ ነው እንግዲህ የምንነጋገረው። ከሁሉ የላቀውን፣ ከሁሉ የበረታውን፣ እጅግም ደግሞ ደስ የሚያሰኘውን እግዚአብሔር ከዚህ ከልጁ ከጌታችን ከኢየሱስ ክርስቶስ ሕይወት ስላካፈለን፣ ደግሞም በእርሱ ከኛ ጋር ስለታረቀ፣ አሁንም በሕይወታችን ያው የጌታችን የኢየሱስ ክርስቶስ ሕይወት ወንጌሉ እንዲሰራ ስለወደደ እጅግ አድርገን እግዚአብሔር እናመሰግነዋለን። በደስታ ነው መቼም ስለ ጌታችን ስለ ኢየሱስ ክርስቶስ የምንናገረው። በዚህ ዓለም ካሉ የዜናዎች ሁሉ፣ የምስራች ከሆኑ ነገሮች ሁሉ የላቀ ነው። ምክንያቱም ጌታ ኢየሱስ የከበረው ጌታ ከሰማይ ወደ ምድር የሰውን ሕይወት ለማዳን፣ ሰውን ከአባቱ ጋር ለማስታረቅ ያደረገውን ስራ ማውሳት የቤተ ክርስቲያን ዋነኛ ተግባር ነው። ጸሎታችን፣ የትኛውም መንፈሳዊ ሕይወታችን፣ እምነታችን ከዚህ ጋር የተያያዘ ስለሆነ እንግዲህ እንደተነበበው ጌታ ከኒቆዲሞስ ጋር የተነጋገረው ነገር በጣም ብዙ ነው። መቼም ዓላማውን ነው የተናገረው። ስለ ጌታ ስለ ኢየሱስ ከሰማይ መውረድ ስንነጋገር ለእኛ ዛሬ ራሱ ጌታ እንዳለው ከሰማይ የወረደ የሕይወት እንጀራ ሆኖልናል። ያ ጌታችን ኢየሱስ ክርስቶስ የሕይወት እንጀራ ስለሆነልን አሁን ዓይናችን በርቷል። ሚስጥር ሆኖ የነበረው አሁን ተገልጧል። እግዚአብሔር ለሰው ልጅ ያለው ሀሳብና ፈቃድ ወደ አደባባይ ወጥቷል። የብርሃን መንገድ ጀምረናል ማለት ነው። ታዲያ ስለ ጌታ ስለ ኢየሱስ ስንነጋገር በስጋ ተገልጦ በሰው መካከል ከመመላለሱ በፊት ልክ ነው ወንጌላት ልደቱን፣ እድገቱን፣ ትምህርቱንና ታምራቱን፣ ድንቅ ስራዎቹን፣ መስቀለ ሞቱን፣ ደግሞም ትንሣኤውን፣ ቤተክርስቲያን በእርሱ ላይ መመስረቷን ሁሉ እናውቃለን። ዮሐንስ ይሄንን ከመናገሩ በፊት በምዕራፍ 1 ላይ ያስተዋውቀናል። የእግዚአብሔር ልጅ የሆነው ወልደ እግዚአብሔር ወይም ቃል አስቀድሞ እንደነበረ ስለ ጌታ ስለ ኢየሱስ ስናስብ በምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይለንና ብርሃን እንደሆነ ብርሃንም ደግሞ ወደ ዓለም ይመጣ እንደነበር ከእግዚአብሔር ዘንድ የሆነ በእርግጥም ብርሃን ነው። ልክ እዚህ ጋር ጌታ እንደተናገረው ቁጥር 14 ላይ ጸጋንና እውነትን ተሞልቶ በእኛ አደረ። አሁን ዓላማውን ይናገራል። ስለ እግዚአብሔር ያለን እውቀት በብሉይ ኪዳን መጽሐፍት ላይ በሕግ በነቢያትና በመዝሙራት እግዚአብሔር ራሱን አስቀድሞ ለእስራኤል ከእስራኤል አባቶች ጋር ሲገናኝ በስራው ነው። በስራውና በእነሱ ሕይወት ውስጥ ባደረገው ነገር ስሙን ኤልሻዳይ ነኝ እያለ ኤሎሂም አዶናይ እየተባለ ከግብሩ ጋር እግዚአብሔር ከሰው ጋር የተገናኘበት። መቼም ሰው በጨለማ ውስጥ ነው የኖረው። አንድ በእግዚአብሔር የተፈጠረ ፍጥረት እግዚአብሔርን መርምሮ አይደርስበትም። እኛ ክርስቲያኖች እንደዛ ነው የምናምነው። እግዚአብሔር ራሱን ባይገልጥልን ኖሮ እግዚአብሔር ጋር መድረስ አንችልም። በእውነት እኛም ምንድነን? እንዴት ልናውቀው እንችላለን? እግዚአብሔር ግን ራሱን ገለጠልን። እንደምናስታውሰው እንግዲህ ጌታ በዮርዳኖስ ሲጠመቅ ለመጀመሪያ ጊዜ እግዚአብሔር አብ፣ እግዚአብሔር ወልድ እንዲሁም እግዚአብሔር መንፈስ ቅዱስ በአንድ ስፍራ በሶስት አካላት አንዱ እግዚአብሔር በሶስት አካላት ተገልጦ እዛ እናየዋለን። ያ ምስጢር የበለጠ ተገለጠልን። የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ በአባቱ ዘንድ ያለው ክብር ራሱን በኋላም ይናገራል። በመጨረሻውም ጊዜ በአባቱ ዘንድ አስቀድሞ በነበረው ክብር አባቱ እንዲያከብረው ይናገራል በመጽሐፍ። እርሱ የእግዚአብሔር ልጅ እንደሆነ ግብሩም ደግሞ ከአባቱ መወለድ እንደሆነ በዛ ግብሩ እኛን ለማዳን ወደዚህ ዓለም በመምጣት ውስጥ የበለጠ አሁን ብዙ ጊዜ ስለ እግዚአብሔር ስንነጋገር እኔ ደስ የሚያሰኘኝና የሚያስደንቀኝ አብ፣ ወልድ፣ መንፈስ ቅዱስ የየራሳቸው ግብር አላቸው። መቼም ስለ ጌታችን ስለ ኢየሱስ ክርስቶስ ግብር ስናስብ እሱ ልጅ ነው ሁልጊዜም ለአባቱ። አብ ወልድ አይሆንም፣ ወልድ መንፈስ ቅዱስ አይሆንም። በዛ ማንነቱ ወደዚህ ዓለም መጣ። በአባቱ ፈቃድ እርሱ ስለ ሰው ልጅ መከራ በመቀበል ቤዛ በመሆን ይሄ ሁሉ ደግሞ ወንጌል የሚሰበከው ጌታችን ኢየሱስ ክርስቶስ ራሱ ገና ከጽንሰቱ ጀምሮ በመንፈስ ቅዱስ እንደሆነ መጽሐፍት ይነግሩናል። እና ወደ ዓለም የመጣው የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ከመወለዱ ጊዜ አይደለም የሚጀምረው። ያ መሲህ ሆኖ ወደዚህ ዓለም የመጣበት በተዋህዶ ወደ ሰው ዓለም የመጣበት ጊዜ ነው። እርሱ ሁሉ በእርሱ የሆነ ነው ይላል ራሱ ዮሐንስ ምዕራፍ 1 ላይ መጀመሪያ ለእኛ ሲነግረን ሁሉ ስለ እርሱ በእርሱ ተፈጠረ፣ ሁሉ ስለ እርሱ ነው። ሁሉ ማለት ስልጣንን ሁሉ የያዘ ነው፣ ክብርን ሁሉ የያዘ ነው። ለዛም ነው የምንደነቀው። ያ የከበረው የእግዚአብሔር ልጅ ክብሩን ሁሉ ጥሎ የተዋረደውን ሰው ለማንሳት፣ ሰው እኮ ተዋርዷል፣ በእውነት ክብር ያለው አልነበረም። ያንን የሰው ማንነት ባህሪ ባህሪ አድርጎ ገንዘቡ አድርጎ ወደዚህ ዓለም መግባቱ እና ይሄንን ነው የምናወሳው፣ ይሄንን ነው የምናደንቀው። እንዲህ እግዚአብሔር ምንድን ነው በሰው ሕይወት ውስጥ የሰራው? ይሄ ሳምንት እንግዲህ የዘወረደ ሳምንት ይሄንን በተደጋጋሚ የምናዘክርበት ጊዜ ነው። ስለ ወልደ እግዚአብሔር ቀዳማዊነት ደግሞም ሰው በመሆን ለሰው ልጅ ያሳየውን ፍቅርና እግዚአብሔር ለሰው ልጅ ያለውን ክብር ወይ ደግሞ እግዚአብሔር ለሰው ያለው ዓላማ ምንድን ነው? ይሄ ነው በእውነት እኛ ለእግዚአብሔር የምንሰጥበት ጊዜ አይደለም። አሁን ለእግዚአብሔር የሆነ ነገር የምናደርግለትም ነገር የለም። በእውነት እግዚአብሔር ያደረገልንን ነገር የምናስብ ነው። በጥቂቱ ይሄ ይመስለኛል በእኛ ትኩረት ውስጥ መሆን ያለበት፣ ማሰብ ያለብን ስለ ጌታ ስለ ኢየሱስ ክርስቶስ ቀዳማዊነት ወይም ደግሞ ወደዚህ ዓለም መምጣት ስናወሳ።
መልካም፣ ክብር ለአምላካችን ይሁን። ያው እውነታው ይሄው ነው። ግን ደግሞ በጣም ሰፊ ከመሆኑና በጣም ወሳኝ ከመሆኑ የተነሳ ወንድሜ አቤኔዘርም በዚሁ እውነታ ላይ በልቡ ያለውን ቢጨምር መልካም ነው። ጌታ በስጋ ከመገለጡ እኛን ሆኖ እኛን ለማዳን በዚህ መጠን ከመገኘቱ በፊት የነበረውን ክብሩን ማስተዋል፣ ክርስቶስ ሲባል በጣም ብዙ ሰው በስጋ ተገልጦ ቤተልሔም በእናቱ እቅፍ የታየውን፣ በኋላም ደግሞ በመከራ በመስቀል ላይ የተቸነከረውን፣ በስጋ የተገለጠውን ማንነት የተዳሰሰ የታየውን ነው ሁሉም ሰው ቶሎ ወደ አይምሮ የሚመጣለት። በእርግጥ እውነታ ነው እሱ እኛ የዳንበት እንደመሆኑ መጠን፣ ግን ደግሞ ይሄ ጌታ ይህን ስፍራ ከመያዙ በፊት የነበረው ነገር በተገቢ መልኩ ካልተስተዋለ የዳንበት ዋጋ ቀላል ይሆናል። ያው በሀገራችን መዳን ከብዙ ከማያድኑ ነገሮች ጋር ተያይዞ የመጠቀሱ ምክንያት የዳንበትን ክብር አለማስተዋል ነው። እኛ የተጎበኘንበት የታየንበት እውነታ በተገቢ መልኩ ቢታየን ዋጋችንን አውርደን ከኛ ላብ ጋራ ከኛ ድካም ጋራ ከደካማው ሰው ድካም ጋራ አናገናኘውም። ከዚህ የተነሳ የጌታን ክብር ማየት ያስፈልገናልና እንደው ክብሩ ልዕልናውን፣ ማንነቱን፣ መለኮታዊነቱን ታሳቢ በማድረግ እንደው ጌታ በልብህ ያኖረውን ብትነግረን።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በእውነት እግዚአብሔር በክርስቶስ ኢየሱስ የገለጠልን ነገር እጅግ በጣም አስደናቂ፣ ልንናገረው ወይም በቃላት ልንገልጠው ከምንችለው በላይ እጅግ በጣም አስደናቂ ነው። አንድ የአባታችንን የአብርሃምን ታሪክ ብናነሳ አብርሃም በጣዖት ምድር ሳለ በሁለቱ ወንዞች መካከል የክብር አምላክ እንደተገለጠለት ይናገራል። እስጢፋኖስ ምስክርነት ሲሰጥ ማለት ነው። ለወደቀው ለተሰበረው ዓለም ፈጽሞ እግዚአብሔርን ለማየትም ሆነ እግዚአብሔርን ለመፈለግ ምንም አይነት መልካምነት በውስጡ እስከማይቀር ድረስ በኃጢአት አሟጦ የነበረውን ይህንን የወደቀ ዓለም እግዚአብሔር ወደዚህ ዓለም መምጣቱ በክርስቶስ ኢየሱስ መገለጡ በጣም አስደናቂው ነገር ነው ማለት ነው። የክርስትና ትምህርት የመገለጥ ትምህርት ነው የምንልበት አንዱ ምክንያት ይሄ ነው ማለት ነው። እግዚአብሔርን እኛ መፈለግ በማንችልበት አይነት ሁኔታ ውስጥ እግዚአብሔር እኛን መፈለጉ፣ እግዚአብሔር እኛን ፈልጎ ማግኘቱ፣ አዳምም በኃጢአት በወደቀበት ጊዜ ሄዶ የት ነህ ማለቱ፣ ወዴት ነህ ማለቱ እግዚአብሔር በትልቅ ፍለጋ ውስጥ እንደነበረ እናስተውላለን ማለት ነው። ይሄ ቅዱስ ጌታ ግን ልዩ ክብር፣ ልዩ ኃይል፣ ልዩ ችሎታ ያለው፣ በሚያስደንቅ ሁኔታ ዓለማትንና ፍጥረታትን ሁሉ የፈጠረ፣ በቆላስይስ መጽሐፍ እንደተነገረ ደግፎ የያዘ፣ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር፣ መላእክት፣ ኃይላት፣ ስልጣናት፣ ኪሩቤል፣ ሱራፌል የሚዘምሩለት፣ ከቶ ማንም ወደ እርሱ ሊቀርብ የማይችል፣ በኃይል በብርታት የሚኖረው ይህ ጌታ ነው። እንግዲህ ወደ እኛ ወደ ደካማው፣ ወደ ተጣለው፣ ማንም ሊረዳን ወደማይችለው፣ እሱ ካልፈለገን በቀር ማንም ሊያገኘን ወደማይችለው የመምጣቱን ነገር የምንናገርበት ማለት ነው። እውነት ለመናገር እኔ ጌታ ፈልጎ ባያገኘኝ እውነት ለመናገር ማንም ሊያገኘኝ የማይችል አይነት ሰው ነበርኩኝ። ሁላችንም የዚህ ታሪክ እውነተኛ አካላት ነን። እርሱ ዓለማትን የፈጠረው፣ እርሱ ሁሉን ያስገኘው፣ እርሱ ከዚህ ዓለም ጋራ ምንም አይነት ንክኪ የሌለው ወይም ደግሞ በኃጢአት ምክንያት ሊመጣ የማይገደደው ጌታ፣ እኛን ለመፈለግ የማይገደደው ጌታ ግን በፍቅር በፈቃዱ ወደ እኛ እንደመጣ፣ እኛን እንዳገኘ፣ ደግሞ እኛን ፈልጎ ካገኘ ምርኮ አድርጎ ከወሰደ በኋላ ወደ አባቱ የሄደ፣ እኛን በኩራት አድርጎ ያቀረበ፣ ምርኮን ማርኮ ለአባቱ ያስገባ እንደሆነ የምናስብበት እጅግ አድርገን በማድነቅ የምንናገርበት ጊዜያት ናቸው እነዚህ ጊዜያት።
መልካም ምስጋና ለስሙ ይሁን። እግዚአብሔር ይመስገን ስለሰማነው ሕያው እውነት። እንግዲህ በተደጋጋሚ እንደምንለው አሁንም እንዳነሳ ነው ጌታን በትክክለኛ ማንነቱ ማስተዋልና መመልከት አሁን እግዚአብሔር እኛን የጎበኘበትን ከፍታ ማየት ነው። ሁለቱም ወንድሞቼ እንዳነሱት ጌታ ወደኛ ዓለም መጣ፣ ከሰማይ ነው የመጣው ስንል የመጣበት ሁኔታ ደግሞ መስተዋል ይኖርበታል። እሱ ከእግዚአብሔር ጋር ሲኖር ሳለ፣ በተካከለ ክብር ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥረው በምስሉ እንደ ሰው ተገኝቶ የባሪያን መልክ ይዞ ራሱን አዋረደ በማለት ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 የመጀመሪያ አንቀጽ ላይ እንደተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጣ ብቻም ሳይሆን እንደ ሰው ተገኝቶ ራሱን በማዋረድ ነው የመጣው። ስለዚህ የሰው ልጅ ያየው ማንነቱ ብቻ አይደለም ማለት ነው ጌታ። ለዚህም ነው በመሰረቱ በጣም ተስተውሎ ከሆነ ጌታችን በመለወጥ ተራራ ወይም ደብረ ታቦር ብለን በምንጠራው ተራራ በጥቂቱ ማንነቱን ብልጭ አድርጎ ነበር አይደል? እርሱን ከኤልያስ ጋር፣ እርሱን ከኤርሚያስ ጋር፣ እርሱን ከሙሴ ጋር፣ እርሱን ከሌሎች ነቢያት ጋር በማነጻጸር እከሌ ሊሆን ይችላል የሚሉ ሰዎች ሐሳብ በሐዋርያት አንደበት ከተገለጠ በኋላ ያው ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጌታ በጠየቀበት ጊዜ ማቴዎስ 16 ላይ እንደተጻፈው መጨረሻ ላይ መንፈስ ቅዱስ ረድቶት ጴጥሮስ እውነታውን ከተናገረ በኋላ ጌታ ከቀናት በኋላ ወደ ረጅም ተራራ ይዟቸው ወጣ። ድንገትም በፊታቸው ተለወጠ፣ ክብሩንም አዩ እና ጴጥሮስ ያንን መገለጥ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚል ያ ድምፅ በመጣለት ጊዜ ክብርና ምስጋናን ከአባቱ ተቀበለ ይለዋል። እና የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት ደግሞ አስታወቅናችሁ ይላል። የሚገርመው ነገር ጴጥሮስ ግርማውን አየን ብሏል። ክብርና ምስጋና ሲቀበል ሰምተናል ብሏል። ደግሞም ድንገት ተለውጦ በአስገራሚ ሁኔታ ግርማውን አይተውታል። ግን ቅድም ወንድሜ ሙሌም ጠቆም እንዳደረከው ጌታ ኢየሱስ በዮሐንስ 17 ላይ በጸለየው ጸሎት ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ ማለቱን እናያለን። ያ ማለት ጴጥሮስ አይቶ ከተደነቀበት ያለፈ ክብር አለው ማለት ነው። አየነው ካልነው በላይ እጅግ የላቀ ክብር አለው ማለት ነው። ያ ማለት ጌታ ኢየሱስ ክርስቶስ ምን ያህል ራሱን አዋርዶ ቢመጣ ነው ዓለም ሳይፈጠር በነበረው ክብር እንዲከብር ጌታ ኢየሱስ በጸሎት ወደ አባቱ ያቀረበው። ጴጥሮስ ግርማውን አየን፣ ተረት አይደለም መርሃችን ማለቱን እናውቃለን። ግን ያም ቢሆን ይሄ ቋንቋ የጌታ የጸሎት ንግግርና አሁን ስለ ጌታ ክብር የምናነሳው ነገር ጳውሎስም ራሱን አዋረደ ያለበትን ሁኔታ ስናይ በእውነት በዛ መጠን እንኳ ያየነውም ጌታ ቢሆን በሙሉ ክብሩና ማንነቱ ገና እንዳልታየ የሚያሳይ ነው። ስለዚህ ጌታ ኢየሱስ ክርስቶስን በተመለከተ ወደ ዘፍጥረት መሄድ ያስፈልጋል። እግዚአብሔር አብ ሰውን በመልካችን እንደ ምሳሌያችን እንፍጠር ካለበት፣ በብዙ ቁጥር ከተናገረበት፣ አዳም ክፉና ደጉን ያውቅ ዘንድ ወይም ይለይ ዘንድ ከኛ አንዳንዱ ሆነ ካለበት ጋራ ማያያዝ ይኖርብናል። ስለዚህ ሰማይ ምድር በተፈጠረበት፣ ፍጥረት ሁሉ በተፈጠረበት ስነ ፍጥረት የነበረውን ስፍራ፣ የሰውን ልጅ በአርአያው እግዚአብሔር ሲያበጅ የነበረበትን ስፍራ ወይም የነበረውን ስፍራ፣ ቅድም ወንድሜም ጠቆም እንዳደረገው ቆላስይስ ላይ እንደተጻፈው በሰማይና በምድር ያሉ የትኞቹም ኃይላት ስልጣናትም ቢሆን በእርሱ ተፈጥረዋል ተብሎ ተጽፏል። ከዛም ባሻገር ጌታ እግዚአብሔርና መንፈሱ ልከውኛል በማለት በኢሳይያስ 48 ላይ ጌታ ኢየሱስ በተናገረበት ክፍል እዛ ቁጥር 16 ላይ ከፍ ብለን ስናነብ ከቁጥር 12 ጀምሮ ቀኜ ሰማያትን ዘርግታለች በማለት መናገሩን፣ በጠራኋቸው ጊዜ ሁሉ ይሰበሰባሉ ማለቱን እናያለን። ይህንን ወንድሜ አቤኔዘር አንስቶታል። ከዮሐንስ 1:1 ጋር ስናያይዘው ከሆነው አንዳች እንኳ ያለ እርሱ አልሆነም የተባለለት አምላክ ነው፣ ልዑል አምላክ ነው። የዕብራውያኑም ጸሐፊ ዓለማት ተፈጥረውበታል ብሏል። ደግሞ ሰማያት ተደግፈው ይኖሩበታል ብሏል። ይሄ እንግዲህ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ጌታ ነው። ይህን ስጋ ገንዘብ አድርጎ ቤተልሔም ዋሻ እንደ ማንኛውም ሕፃንና ወንድ ልጅ የተገኘው ይሄ ጌታ ከሰማይ ነው የወረደው ስንል መኖሪያው ሰማይ ነው እያልን ነው። ከሰማይ ነው የወረደው በመሰረቱ እኛም አይደለም ያልነው፣ ጌታ ኢየሱስ ራሱ ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማያት የሚኖር የሰው ልጅ ነው በማለት መኖሪያው በዋናነት ሰማያዊ ማንነት እንደሆነ ወይም በሰማይ እንደሆነ የተናገረው። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ህላዌውን ወይም ህልውናውን ቅድመ ዓለም የነበረበትን ማንነት ስናይ ቁልጭ ባለ ሁኔታ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር በማለት ዮሐንስ እንደነገረን ቅድመ ዓለም በቃልነት የነበረ በእግዚአብሔር ዘንድ የነበረ፣ እንግዲህ አስቡት፣ በእግዚአብሔር ዘንድ ነበረ፣ ደግሞም በእግዚአብሔር ዘንድ የነበረ ሌላ ሳይሆን ራሱ እግዚአብሔር ነበረ። ራሱ እግዚአብሔር የሆነ በእግዚአብሔር ዘንድ የነበረ ወደዚህ ጨለማ ዓለም ቅድም እንዳነሳችሁት ወደ ወደቀ የሰው ልጅ ያውም በአመፅ ከሰይጣን ጋር ተባብሮ ከእግዚአብሔር እቅፍ ወደ ተሰረቀው ማንነት እና በገዛ ምርጫው ወደ ተዋረደው ማንነት በፍቅር በዚህ መጠን መምጣቱ እጅግ አስደናቂ ነው። ደግሞ መምጣት ብቻ እኮ አይደለም። አንዳንዴ እኮ ክብራችንን ጠብቀን ሰዎችን ልንረዳ እንችላለን። ከኪሳችን ሳይጎድል ከትርፋችን ሰጥተን ምናልባትም አዋራ ሳይነካ የወደቀን ሰው ልናነሳ፣ ክብራችንን የማይነካ ከሆነ የበለጠ እንደውም አንዳንዴ ክብርም የሚያመጣ ከሆነ በዚህ ዘመን ዝቅ ካሉ ሰዎች ጋር አጎንብሶ ፎቶ መነሳት፣ አጎንብሶ እንጀራ እየሰጡ መታየት እኮ በደንብ ካሜራ ደቅነን የምንሰራው ነው። አንቱ የሚያሰኝ ነው፣ የሚያስከብር ነው። እንደዚህ አይደለም ጌታ ኢየሱስ ወደኛ ሕይወት የመጣው። ክብሩን ጠብቆ ጌትነቱን ልዕልናውን ጠብቆ ድንበር አስጠብቆ የወደቀውን የሰው ልጅ ለማንሳት እንዲህ እጁን የሰደደ ወይ የሆነ በትር የሰደደ አይደለም። ወደ ማንነታችን ነው ሙሉ ለሙሉ የመጣው፣ እኛን ነው የሆነው። እዚህ ግቡ ከማይባሉ ሰዎች ጋር ነው አብሮ የተቆጠረው። እንደውም ይደንቃቸው ነበር። የእግዚአብሔር ልጅ ነኝ እያለ የነዚህ የቀራጮች የአመንዝሮች ወዳጅ ነው የተባለው። እና ጌታ ወደኛ መጣ ብቻም ሳይሆን ራሱን አዋርዶ ነው የመጣው፣ ተዋርዶ ነው የመጣው። እንደ ክብሩ አይደለም የተገለጠው፣ እንደ ማንነቱ አይደለም የተገለጠው። እንደ ክብሩ በጭራሽ ሰው በምድር ላይ አላየውም ጌታን። ስለዚህ በሰማያት የሚኖረው የእግዚአብሔር ልጅ፣ ቅድመ ዓለም በቃልነት የኖረው የእግዚአብሔር ልጅ ስግው ቃል ሆኖ ወደዚህ ዓለም ሲመጣ ጸጋና እውነትን ተሞልቶ በእኛ ሲያድር ራሱን ዝቅ አድርጎ ሲገለጥ እንደ ክብሩ መጠን አይደለም በምድር ላይ። አንዳንድ ጊዜ ጌታ ኢየሱስን በሰው አይምሮ እንደው ለመሳል ጌታ ኢየሱስን ይመስላሉ የሚባሉ በፊልም ማለት የፊልም አክተሮች የሚሰሯቸው ነገሮች አሉ እና በተለምዶ ኢየሱስን ይመስላል የሚባል አንድ ፎቶግራፍ አለ ሁሉም ሰው አይምሮ ላይ የተሳለ። እና ኢየሱስ ሲባል በቃ ያ ሰልካካ ጸጉሩን ዘንፈል አድርጎ እዚህ ትከሻው ላይ ያለ እና አንዳንዴ በቃ እሱን ለማሳየት በሆነ ነገር ላይ ሲራመድ የሆነ ነገር ይታያል። እና በእውነት ቅድመ ዓለም የነበረውንና አሁን ያለበትን ማንነት እንደ ቃሉ ለሚያስተውል ሰው እኔ ያንስብኛል ያ ማንነት። ምክንያቱም ይሄ በእኛ መጠን ተገልጦ ልክ እንደዚህ የምናየው ፊልም የሚሰራበት ኢየሱስ እንዴት ባለ ሁኔታ የከበረ አምላክ እንደሆነ ቅዱሳት መጻሕፍት ይናገራሉ። እሱ ነው ወደኛ ማንነት የመጣው፣ ራሱን ዝቅ አድርጎ ወደኛ ማንነት የመጣው፣ ከኛ ጋር የተቆጠረው፣ በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ያውም ለመስቀል ሞት እንኳ የታዘዘ ሆነ ይላል። እንግዲህ ለሞት ታዞ እኛን ለማዳን የመጣው እሱ የዘላለም አምላክ ነው። የምድር ዳርቻዎች ሁሉ ፈጣሪ ነው። ቅድመ ዓለም የነበረ ነው። ቀኙ ሰማያትን ዘርግተዋል። በቃሉ ስልጣን እግዚአብሔር አብ ዓለማትን ያበጀበት ነው። ይሄ ልዑል ነው። ከእግዚአብሔር ጋር መተካከልን ተነጠቅኩ ሳይል፣ ተወሰደብኝ ሳይል በምስሉ እንደ ሰው ተገኝቶ ራሱን ያዋረደው። ስለዚህ ከሰማይ የመጣው እሱ የከበረው ቅድመ ዓለም የነበረው ሰማይ ምድር ለሕልውናው ያላስፈለገው ሰማይና ምድርን ግን የፈጠረ እጅግ የከበረው አምላክ መሆኑን ማስተዋል ይኖርብናል። ስለዚህ ሁልጊዜም ስለ ኢየሱስ ክርስቶስ ስናስብ ሙሉውን የጌታን ማንነት ማሰብ አለብን። በዛ መጠን ነው ማየት ያለብን። እንደው ዝም ብለን አንድ ነገሩ ላይ ወይ መሰቀሉ ላይ ወይ መራቡ ላይ ወይ መጠማቱ ላይ ወይ መጾሙ ላይ ወይ መጸለዩ ላይ እንደ ማንኛውም ሰው ዝቅ ብሎ ሰው ሊያደርገው የሚችል በሚመስል ሁኔታ ያደረገው ነገር ላይ አይደለም ትኩረት ማድረግ ያለብን። ይሄንን አስደናቂ ያደረገው ቅድመ ዓለም የነበረው ማንነት ነው። ማለት ሞት በሰው ታሪክ ውስጥ ምን የሚገርም ነገር አለው? የማይሞተው ባይሆን የሞተው እና ይሄ እጅግ በጣም ታላቅ ነገር ነው። ክብርና ምስጋና ለአምላካችን ይሁን። እንግዲህ ያው ከሰማይ መምጣቱ ላይ በዚህ መጠን ካወሳን ማለት ከሚቻለው እጅግ ባነሰ ቢሆንም በዚህ መጠን ካነሳን እንግዲህ የመጣበት ዓላማ ላይ የመጣበት ሁኔታ ላይ የከፈለው ዋጋ ላይ ደግሞ ትኩረት ማድረግ ይኖርብናል። ምክንያቱም የሰው ልጅ በሕይወት እንዲኖር የተከፈለውን ውድ ዋጋ ነው ወንጌሉ በዚሁ ቃል ስር ያስቀመጠው። ጌታ ኢየሱስም የምድረ በዳውን የናስ እባብ ከሰማይ መጥቶ ወደ ሰማይ ከሄደው ጋራ በሰማያት ከሚኖረው ጋር አገናኝቶታል። ከዚህ የተነሳ የጌታችን የኢየሱስ ክርስቶስ ከሰማይ መምጣት እግዚአብሔር ሰውን ለመርዳት ሌላ አማራጭ አልነበረውም ወይ? የተከፈለው ዋጋ ከቋንቋ በላይ ነው። በእምነት ዓይን ካላየነው በአይምሮም የሚደረስበት አይደለም። ሰው ቁጭ ብዬ ልመራመር ቢል የሚያገኘው አይደለም፣ በእምነት ሞኝነት ካልሆነ በቀር ጳውሎስ እንደተናገረው በአይምሮ ምጥቀትም በምርምርም በሰው ልዩ ልዩ አይነት ጥናትም የሚደረስበት አይደለም። ምክንያቱም እጅግ አስደናቂ ሰው በጭራሽ ሊያስበው የማይችለውን አስገራሚ ምሕረት ነው እግዚአብሔር በኢየሱስ ክርስቶስ ያደረገውና ከዚህ አስደናቂ የእግዚአብሔር የማዳን ስራ የተነሳ እግዚአብሔር አማራጭ አጥቶ ነው ወይ ሌላ ይህን ዋጋ ሳያስከፍለው ሰውን መርዳት እንዴት አልቻለም እግዚአብሔር? እና ጌታ እኛን ለማዳን የያዘውን ስፍራም ጭምር ብናይ መልካም ነው። ወንድሜ አቤኔዘር።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ የክርስቶስ ኢየሱስን ማንነቱን ሁል ጊዜ ስናነሳ ሁል ጊዜ የቅዱሳት መጻሕፍትን ብቻ ዋቢነት ነው የምንጠቅሰው። ሌላ ልንጠቅስ የምንችለው ነገር የለንም። ሌላ መንገድ አልነበረውም ወይ? ሌላ አማራጭ አልነበረውም ወይ ለሚለው ምንም በአጭር ቃል እንመልስ ከተባለ የለውም ነው። ምክንያቱም ኃጢአት መላ ዓለሙን እንደበከለ እናውቃለን። ሰው የተባለውን ከምንጩ ጀምሮ እንደጎነደለው ወይም ደግሞ ከምንጩ ጀምሮ እንዳደፈረሰው፣ ከዚህ የተነሳ ኃጢአት የሚባል ብክለት በሰው ሁሉ ታሪክ ውስጥ እንደገባ፣ በሰው ሁሉ ማንነት ውስጥ እንደገባ እናስተውላለን። ስለዚህ የቤዛነት ታሪክን ስናነሳ ዕዳ የሌለበት መኖሩ ግድ ነው ማለት ነው። ዕዳ የሌለበት፣ የዚህ ኃጢአት ንክኪ የሌለበት፣ የዚህ ኃጢአት ዕዳ የሌለበት ግድ አስፈላጊ ነው። እሱ ደግሞ ሰውን የሚመስል መምጣቱ ግዴታ ነው። ኢሳይያስ ይሄን ነገር በተመለከተ በመደነቅ የሚያነሳው ነገር አለው። ምዕራፍ 6 ላይ ኢሳይያስ ያ ገናና የሆነው አምላክ፣ ትልቅ የሆነው አምላክ፣ ልብሱ መቅደሱን የሞላው አምላክ፣ ሱራፌል ኪሩቤል እየበረሩ ምስጋና የሚያቀርቡለት ያ ቅዱስ አምላክ፣ ያ በትልቅ ተራራ ላይ በትልቅ ሰገነት ላይ ያለው ጌታ፣ እንደዛ ያየው ጌታ ምዕራፍ 53 ላይ ተጎሳቁሎ ተንቆ ተገፍቶ ክብሩን አጥቶ በተመለከተ ጊዜ የሰማነውን ነገር ማን አምኗል የሚል የአግራሞት ጥያቄ ጠይቋል።
ዮሐንስ ይህንን በወንጌል ውስጥ አምጥቶ ጠቅሶታል። ኢሳይያስ ያየውን ክብር አይቶ ዮሐንስ በምዕራፍ 12 ቁጥር 38 ጀምሮ ያንን ኢሳይያስ በክብር ያየውን ጌታ ግን ደግሞ ተንቆ፣ ምክንያቱም ዋጋ ለመክፈል የሚችለው ዕዳ የሌለበት ንጹሕ፣ በደል የሌለበት ንጹሕ፣ ኃጢአት የሌለበት ንጹሕ ወይም ኃጢአትን የማያውቅ ንጹሕ ከናዝሬቱ ኢየሱስ በቀር ሌላ ስለሌለ ሊያድንም የሚችል እሱ ብቻ ስለሆነ መሲህ የሚለው ቃል ራሱ ፍቺው በላቲኑ ብቃት ያለው አዳኝ ተብሎ የተረጋገጠለት እሱ ስለሆነ ያ በክብር የላቀውና ማንም ሊተካከለው በማይችል ብርሃን ውስጥ ኢሳይያስ 6 ላይ የታየው ለመታየት እንኳን እስኪጠየፉት ድረስ በምዕራፍ 53 ላይ የተገለጠው ክብሩ አቻ የሌለው ውርደቱም አቻ የሌለው ገናንነቱ በፍጥረት ታሪክ ተናግረው ነቢያት ሐዋርያት ያልጨረሱት እንዲሁ ደግሞ ውርደቱን ከፍጥረት ታሪክ በፊት ጀምሮ ከፍጥረት ታሪክ በኋላም የሌለ መሲህ እርሱ ብቻ ሊያድን እንደሚችል በዚህ ባነበብነው የመጽሐፍ ቅዱስ ክፍል ላይ በግልጥ ተቀምጧል ማለት ነው። ሙሴ በምድረ በዳ የሰቀለውን እባብ የተካ፣ ሙሉ ለሙሉ የተካ፣ ሕያው በሆነ መንገድ፣ ሕይወት በሚሰጥ መንገድ፣ ኃጢአትን ፍጹም ሊሽር በሚችል መንገድ ነውርን፣ እድፍን፣ ጉስቁልናን፣ የኃጢአትን ሰቆቃ የትኛውንም የኃጢአት እድፍ ሊያጠራ በሚችል መንገድ ሊያነጻ የሚችል፣ ሊቀድስ የሚችል፣ ሊተው የሚችል፣ ሊምር የሚችል፣ ሊያስተሰርይ የሚችል ከናዝሬቱ ከኢየሱስ በቀር ሌላ ፈጽሞ የለም ብለው ነቢያት የመሰከሩለት እሱ በአዲስ ኪዳን ሕያው ሆኖ ታይቷል ማለት ነው። አስደናቂው ነገር አንዱ ትልቁ ጌታ አቻ የሌለው በእስራኤል ልጆች ዘንድ በተደጋጋሚ የተዘመረለት እንደ እግዚአብሔር ያለ ማንም የለም የተባለለት ያው ገናና ጌታ ማንም ደግሞ ሊደርስበት የማይችል የታችኛውን የውርደት ዝቅታ መስቀልና መቃብርን ረግጦ የሰው ልጅን ከኃጢአት የዋጀ ከእርሱ በቀር ሌላ ሊኖር አይችልም። ምክንያቱም ከአዳም ከዋናው ጀምሮ እያንዳንዱ የዚህ ዳፋ እያንዳንዱ የዚህ ገፈት ቀማሽ ነበርና ኢየሱስ ብቻ በመንፈስ ቅዱስ ኃይል ከቅድስት ድንግል ተጸንሶ የሰው ልጅን የሚያድን የእግዚአብሔር ልጅ፣ ሕዝቡን ሁሉ ከኃጢአት ሊያድን፣ ሕዝቡን ሁሉ ከኃጢአት ሊቤዥ የሚችል ጌታና መድኃኒት ሆኖ ተገልጧል ማለት ነው። ስለዚህ አቻ የለውም መድኃኒትነቱ፣ አቻ የለውም የመድኃኒትነት ብቃቱ። ከእርሱ በቀር ኃጢአትን ሊምር ይቅርም ሊል ሊያስተሰርይም የሚችል የለም። ምክንያቱም እርሱ ብቻ ንጹሕ፣ እርሱ ብቻ ቅዱስ፣ እርሱ ብቻ ሕያው የእግዚአብሔር ልጅ ተብሎ ቅዱሳት መጻሕፍት በአንድ ቃል ተስማምተው አትመው ያረጋገጡት እውነት ይህ ነውና።
ምስጋና ለስሙ ይሁን። እስቲ ወንድሜ ሙሉቀንም በዚህ ጉዳይ ላይ ተጨማሪ በልብህ እግዚአብሔር ያስቀመጠውን ብትነግረን ደስ ይለኛል። ያው ከጉዳዩ አብይነት የተነሳ ደጋግመን ማንሳቱም ደግሞ ተገቢ ነውና ምንም የተባለ ቢሆንም ደግሞ በልብህ ባለው መጠን አካፍለን።
እንግዲህ ስለ ጌታችን ስለ ኢየሱስ ክርስቶስ ስንናገር ጌታችን ኢየሱስ ክርስቶስ የእግዚአብሔር ፍቅር መገለጫ ነው። እግዚአብሔር ለሰው ልጅ ያለውን ፍቅር ያየንበት የሰው ልጅ በእግዚአብሔር ዘንድ ያለው ክብር ነው። አሁን እኛ በእግዚአብሔር ዘንድ የተከበርን ነን፣ የተወደድን ነን። ምክንያቱም እግዚአብሔር ለእኛ ያለውን ፍቅር ያው የእግዚአብሔር ቃል እንደሚለው እንግዲህ ቋንቋ የማይገልጠው ነው። ግን ክርስቶስን ስናይ ራሱ እግዚአብሔር ለእኔ ይህን ያህል ክብር አለው፣ ክርስቶስ ለእኔ ሕይወቴ ነው፣ መድኃኒቴ ነው። ምክንያቱም ቅድም እንዳነሳነው ጌታችን ኢየሱስ ክርስቶስ ከላይ የመጣ የእግዚአብሔር ልጅ ዘላለማዊ አምላክ ነው። የእኛን ችግር የእኛን እንቆቅልሽ ለመፍታት እግዚአብሔር ራሱ ነው ማለት ነው ወደ ሰው ሕይወት የገባው።
ቅድም አቤኒ የጀመረው ሀሳብ ላይ ነው ጥቂት የምጨምረው። እንግዲህ ሰው ሲጀመርም በእግዚአብሔር መልክ የተፈጠረ ክቡር ፍጥረት ነው። ይሄንን የክብር ስፍራ ያጣው በኃጢአት ምክንያት ነው። በሰውና በእግዚአብሔር መካከል ኃጢአት የሚባል ክፉ ወይም ደግሞ ገደል ገብተዋል። ይሄ እግዚአብሔርን አሳዝኖታል። የሰው ልጅም ደግሞ ከዚህ የተነሳ በኃጢአት ዛሬ በምድር ላይ የምናየው ውጤቱን ምንድን ነው? የሰው ልጅ የሚከፍለውን ዋጋ እናውቃለን። ረሃቡን፣ ስደቱን፣ ጦርነቱን፣ በሽታውን፣ መከራውን ሁሉ ስናይ ማለት ነው። ማለት ይሄ ውስብስብ ሆኗል የሰው ሕይወት። እግዚአብሔር የሰው ልጅ ከዚህ ሁሉ በዘላለም በመጨረሻ ከዚህ ውስጥ ማውጣት ይፈልጋል። አሁን ክርስቶስ ወደዚህ ዓለም መጣ ስንል ከዋናው ሰንኮፍ ኃጢአት ከሚባለው ኃይል ከዛ አድኖናል። አሁን እኛ ከእግዚአብሔር ጋር ታርቀናል። ፍጹም ወደ ሆነው መንገድ በጉዞ ላይ ነው ያለነው፣ ነገሮች ሁሉ ወደሚጠቃለሉበት። ልክ የሰው ልጅ እንደወደቀ እግዚአብሔር ተስፋ ሰጥቷል። ያንን ተስፋ ነው መቼ የምናስታውሰው። ከሴቲቱ ዘር በሚገኘው ዘር የሰው ልጅ እንደሚድን እና እዛ ክፍል ላይ ይሄ በጣም አስፈላጊና ድንቅ የሆነ ቃል ነው። ያ ከሴቲቱ ዘር የሚገኘው እንግዲህ ኃጢአትን ወደ ዓለም ያስገባው ማን እንደሆነ የእግዚአብሔር ቃል ይናገራል። በኃጢአት የሰው ልጅ ተበክሏል። እግዚአብሔር መልሶ የእባቡን ራስ የሚቀጠቅጥ ያንን የሚያስወግድ ወደዚህ ዓለም እንደሚያስገባ ተስፋ ሰጠ። የሚደንቀው መልሶ ደግሞ ያ እባብ ምን ያደርጋል? ሰኮናውን ይቀጠቅጣል። አሁን እዚህ ጋር አንድ ድል አድራጊ ግን ቆሳይ እናያለን። ድል ያደርጋል፣ ሰውና እግዚአብሔር ይታረቃሉ፣ ግን ቆስሎ ነው። በመገረፉ ቁስል ተፈወስን እንደሚል ማለት ነው። ስለ ኢየሱስ ስናስብ ቅድም ልክ ነው፣ ከዘላለም በፊት የነበረ ሕያው አምላክ ነው፣ የእግዚአብሔር ልጅ ነው፣ ክብሩ ሁሉ ነገር የእርሱ ነው። ግን ቆስሎ ደግሞ እናየዋለን። ምን ነው ምን አቆሰለ? ምን ነው ይህን ሁሉ ቁስል ተሸከምክ ብንለው ለእኛ ነዋ፣ የእኛን ሕይወት ለመለወጥ። መጀመሪያ ላይ እንዳነሳሁት የእግዚአብሔር ፍቅር መገለጫ ነው። እግዚአብሔር ለሰው ልጅ ያለውን ክብር እና ለረጅም ዘመን ትድግና ከእግዚአብሔር ዘንድ ይጠበቅ ነበር። እንግዲህ እንደምናውቀው የትድግና ያለ ያዳኝ ያለ የሚል ጩኸት አለ። እንግዲህ ይሄንን የብሉይ ኪዳን መጽሐፍ የተቀበለው ከእስራኤል ነው። በእስራኤል ዘንድ አንድ ነገር ይታወቃል ከጥንት ዘመን ጀምሮ። ለምሳሌ በባርነት ግብፅ ከኖሩበት እግዚአብሔር ታዳጊ ላከ። ያው ታዳጊው እግዚአብሔር ነው። ሕዝቡን ግን የሚመራ ሙሴ የሚባል ሰው ላከ። ልክ ነው። ሕዝቡን ከእግዚአብሔር መመሪያ እየተቀበለ በእግዚአብሔር ጽኑ ክንድ ሕዝቡ ከዛ ነፃ ወጣ። እንደ ታዳጊ ያዩታል፣ እንደ መሪ ይታያል። በጣም አስደሳች ነው። ስለ ሙሴ ራሱ ሲታሰብ ሁል ጊዜ በአእምሯቸው የሚመጣው ከግብፅ እንዴት ነፃ እንደወጡ፣ ከእግዚአብሔር ሕግ መቀበሉ፣ ስርዓትን ሁሉ ማስተማሩ፣ ብቻ ሙሴ የተለየ ክብርና ስም ያለው ነው። ግን አዳኙ አይደለም። የሚገርመው ማለት ነው እግዚአብሔር የሰጠው ተስፋ አይደለም፣ ያኛው ታዳጊው አይደለም። ኢያሱ ደግሞ መጥቶ እናያለን። ኢያሱ ልክ ነው፣ ርስት አከፋፈለ። እግዚአብሔር በሱም ዘመን ዮርዳኖስን ከፈለ፣ ኢያሪኮ ወደቀ። ስለ ኢያሱ ሲታሰብ በጣም ያስደስታል። አሁንም ግን ፍጹም ታዳጊ አይደለም፣ አዳኞች አይደሉም እነዚህ። ደግሞም የእስራኤል መሪዎች ናቸው እንጂ የዓለም መሪም አይደሉም እነዚህ ሰዎች። የመላው ሕዝብ የሰው ልጅ ዘር ታዳጊም ተደርጎ አልተላኩም፣ ሊሆኑም አይችሉም። ኢየሱስ ምን ያህል የላቀ እንደሆነ እንድናስብ ነው። ሙሴ አስቀድሞ ትንቢት ወደዛ ሲናገር ከወንድሞቻችሁ መካከል እንደኔ ያለውን ነቢይ ያስነሳል ብሎ ልባቸውን ዋናው አዳኝ ላይ እንዲያደርጉ ይፈልጋል። ለእኛ ሀገር በጣም ጠቃሚ ነው ይሄ። በእውነት ብዙ ታዳጊ ሰው ይወዳል። ሰዎች ብዙ ነገር ላይ መደገፍ ይፈልጋሉ። ኢየሱስን ከሌላ ጋር እናስተካክልም። ኢየሱስ የዕብራውያን ጸሐፊ እንደጻፈ በንጽጽር እንኳ ከመላእክት ይበልጣል፣ ከሙሴ ይበልጣል፣ ከኢያሱ ይበልጣል፣ ከካህናቱ ይበልጣል። ታዳጊ ተብሎ በብሉይ ኪዳን ከተጻፉት ሁሉ እጅግ የላቀ ነው። እሱ ተወዳዳሪነት የለውም።
ለምን? እሱ የማያልፍ የሕይወት ኃይል አለው ይላል። እሱ ከእግዚአብሔር ዘንድ ነው የመጣው። መለኮት እኮ ነው፣ ሰው ብቻ አይደለም፣ ክቡር ነው። እና እሱ ስለ ክርስቶስ ራሱ ስናስብ አቤት የእግዚአብሔር ፍቅር እና እንደዚህ ብዙ እነ ኤልያስን ብዙዎችን እናስባለን። ኢየሱስ በእስራኤል ሕዝብ መካከል ሲመላለስ ሙሴን የሚያውቁ፣ ኢያሱን የሚያውቁ፣ እነ ኤልያስን የሚያውቁ፣ በተለይ እነዛ መሳፍንቶችን የሚያውቁ፣ በጭንቅ ጊዜ መሳፍንቶች እንግዲህ እግዚአብሔር መስፍኖችን እየላከ ከሚዲያም ከአማሌቅ ከልዩ ልዩ ሕዝብ ምን ያደርግ ይታደግ ነበር ለ40 ዓመት ለ20 ዓመት። ግን እነሱ ፍጹም ታዳጊ አልነበሩ። ካህናት አሉ፣ ሊቃነ ካህናት አሉ፣ በመቅደስ ነገስታት አሉ። አረ እነ ዳዊትም ተጠርጥሮ ነበር፣ ግን እነሱም አይደሉም ማለት ፍጹማን አይደሉም። ያ እዛ ጋ የእባቡን ራስ ይቀጠቅጣል የተባለው እስካሁን አልተገለጠም። እሱ ከላይ ነዋ፣ ከላይ መምጣት አለበት። ለምን ከስር መሰረት የሰውን ልጅ ሕይወት ያበላሸ የሚቀጠቀጠው በእግዚአብሔር ልጅ ነው ማለት ነው። ኃያል በሆነው ማለት ነው። በሱ መሆን ነበረበት። እና አንድ ቃል ወደ አይምሮዬ ይመጣል። የአንደኛ ቆሮንቶስ ምዕራፍ 1 ላይ የምናስታውሰው ክርስቶስ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሚለው ማለት ነው። የእግዚአብሔር ኃይል በእውነት በመሲሁ ደግሞ ሲገለጥ አቤት ምን ያህል ይሆን ተብሎም ትልቅ ምኞት ነበር በእስራኤል። በሙሴ እንዲህ ካደረገ፣ በነ ዳዊት እንዲህ ካደረገ፣ በነ ኤልያስ እንዲህ ካደረገ፣ በካህናቱ እንዲህ ካደረገ መሲሁ ደግሞ ምን ያህል ጉልበት ይኖሩ ይሆን? አቤት የመሲሁ ጉልበት ተብሎ ሲጠበቅ መስቀል ላይ ሞተ። የተገላቢጦሽ ሆነ ማለት ነው ነገሮች ሁሉ። ለምን? ኢየሱስ የዓለም አዳኝ ነው፣ ጦረኛ አይደለም። ደግሞም የእስራኤልን እንዲሰብስቦ ንጉሥ ለመሆን አይደለም የመጣው። የእግዚአብሔር ኃይል የእግዚአብሔር ብርታት ተለውጦ መጣ ማለት ነው። ይሄ መሆን የሚችለው እርሱ እግዚአብሔር ልጅ ነው። ቅድም አንስተዋል ፊልጵስዩስ ላይ ያለውን የቀድሞ ክብሩን ሁሉ ትቶ ማለት ነው ጌታ ዝቅ ብሎ በእኛ መካከል የተመላለሰበትን ሁኔታ ስናስብ፣ ያው ግሪኮች ክርስቶስን በመስቀል ላይ ሲያስቡት ጥበብ አይደለም፣ አይ እንደ ተራ ነው የሚታየው። አይሁድ የእግዚአብሔር ኃይል ብሎ ክርስቶስ ሲያስቡት በፍጹም አብሮ የሚሄድ አይደለም። እኛ ዛሬ በክርስቶስ ያመንን የእግዚአብሔርን ኃይል በመስቀል ላይ አይተናል። ይህን ሊያደርግ የሚችለው ኢየሱስ ብቻ ስለሆነ ነው። ስለዚህ ስለ ብዙ ታዳጊዎች፣ ስለ ብዙ ኃያላን አሁን ለምሳሌ ድንቅ ማድረግ፣ ተአምራት ማድረግ፣ የተለየ ነገር መፍጠር፣ መሬት ማነቃነቅ እንፈልጋለን ብዙ ጊዜ። እንደዛ አይደለም እግዚአብሔር፣ እንደዛ አይደለም። ራሱን ይግል በሰው ዘንድ ሞኝነት በሚመስል መንገድ ማለት ነው። ግን የሰው ሕይወት ታሪክ የተለወጠው በመስቀል ላይ ነው። ኢየሱስ ባይሆን ወይም የእግዚአብሔር ልጅ ባይሆን ይሄን ሊያደርግ የሚችል የለም። ለዚህ ነው ከሰማይ የወረደውን ክርስቶስን የምናስበው። በሕግም በነቢያትም በመዝሙራትም የተመሰከረለት ቁስለኛው ደምግባት ያልነበረው በሰው ፊት ሲመላለስ ማለት ይሄ የሚሉት የነበረው ማለት ነው። ዛሬ እርሱ ስልጣን ሁሉ በሰማይና በምድር የእርሱ ነው እና ብዙ ታዳጊዎች ነበሩ። ግን እነሱ ወይ ጦረኞች ናቸው ወይ የሆነ ጊዜ ህዝቡን ለ40 ለ30 ዓመት ሊያሳርፉ የመጡ ናቸው። አሁን ጌታ እግዚአብሔር ልጁን ወደዚህ ዓለም ልኮ ሁሉንም ነገር ፈቶታል። ለምን? ኃጢአትና የኃጢአት ኃይል ተሸንፏል። እግዚአብሔር ስሙ የተባረከ ይሁን። ሞት ተሸንፏል። በማን? በክርስቶስ ማለት ነው። ለዚህ ነው ክርስቶስ ወደዚህ ዓለም የመጣው። ክርስቶስ ባይመጣ ነገሮች ሁሉ ሊለወጡ አይችሉም። የተገባውም ተስፋ ፍጹም ሊሆን አይችልም። ሌሎች ታዳጊዎች ሁሉ የእሱ ምንድን ናቸው? የእሱ አገልጋዮች ናቸው። ወደ እርሱ የሚመሩ ናቸው። አሁን ወደ ሕይወት ብርሃን ደርሰናል። ወደ እግዚአብሔር ቀርበናል። ክብርን ሁሉ አግኝተናል። ከእግዚአብሔር ጋር ታርቀናል። በማን? በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ። ለምን መጣ? እንዳነሳ ነው የኛ የሕይወት ጉዳይ ውስብስብ ነበር። ማንም ሊፈታው አይችልም። አሁንስ ምን ሆኗል? እርሱ ፈቶታል። ለዚህ ነው የምንሰብከው። ለዚህ ነው ስለ እርሱ የምንመሰክረው የምስራች ብለን። ኢየሱስ የእግዚአብሔር ልጅ ነው፣ የኛ አዳኝ፣ የኛ መድኃኒት ማለት ነው። ዓይናችንም ልባችንም በእሱ ላይ የሚያርፈው በዚህ ምክንያት ነው።
አሜን። ክብር ለስሙ ይሁን። እግዚአብሔር ይመስገን። እንግዲህ ያው እግዚአብሔር ሌላ አማራጭ አልነበረውም ማለት ነው። የክርስቶስ ኢየሱስ ወደዚህ ዓለም መምጣትና በስጋ መገለጥ ሰውን ለማዳን እግዚአብሔር የከፈለው ዋጋ መሆኑን የምናስተውል ሰዎች ከዚህ ዋጋ በታች በሆነ ዋጋ ሰው አይድንም ማለት ነው። ጴጥሮስ በመልእክቱ በአንደኛ መልእክቱ ምዕራፍ 1 ቁጥር 18 ላይ የተገዛችሁት በከንቱ ኑሯችሁ በሚያልፍ ከአባቶች እንደሚወረስ በብርና በወርቅ አይደለም፣ ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ ይላል። እንግዲህ ጌታ እኛን ለማዳን ራሱን ከፍሏል፣ ደሙን አፍሷል፣ ስጋውን ቆርሷል። እርሱ ደግሞ ክርስቶስ ነው፣ በስጋ የተገለጠ አምላክ ነው። የሱ ዋጋ ነው እኛን የእግዚአብሔር ያደረገን። ያ ማለት ዋጋችን ከዚህ በታች አይደለም ማለት ነው። በዚህ መጠን ከታየን ክርስቶስ ለኛ ራሱን ተለዋጭ አድርጎ በእኛ ምትክ ሆኖ ከሞተ ክብራችን በሞተልን ማንነት ነው ማለት ነው የሚለካው። ስለዚህ ሌላ መድኃኒት፣ ሌላ ተስፋ፣ ሌላ ቤዛ፣ ሌላ ታዳጊ የሰው ልጅ የለውም። የሰው ልጅ የለውም ብቻም ሳይሆን በዚህ ታዳጊ ላይ የመደረት የመደረብ ምንም አይነት አካሄድ ሊኖር አይገባም ማለት ነው። በቀላል ምሳሌ አንዳንዴ ሰው ራትን በልቶ ምሳን በልቶ ካልጠገበ እንደው ያገኘውን ነገር ይለቃቅማል። ቆሎም ቢሆን ቂጣም ቢሆን ዙሪያ ያለውን ነገር ዝም ብሎ እየቆረጠመ ሙሉ ያልሆነ ማንነቱን ለማጠርቃት ይሞክራል። ግን አንድ ሰው የሚፈልገውንና የሚወደውን ምግብ በልቶ ከጠገበ እና በትክክል ከጠገበ ከዚህ በኋላ ማርም እንኳ ቢሆን አልስም ይላል፣ እንኳን ሌላ ነገር ሊለቃቅም ይቀርና። እና በትክክል ይሄን የምንሰማ ሰዎች በተለይ ያው ሌላውን ሳይሆን በክርስቶስ ወደዚህ ዓለም መምጣት የምናምን፣ በልዑል አምላካችን በስጋ መገለጥ የምናምን፣ እኛን ለማዳን ነው ጌታ ኢየሱስ ክርስቶስ ከድንግል ማርያም የተወለደው ብለን የምናምን ሰዎች በትክክል ማዳኑ በቂ ነው፣ ሳይጨመርበት ሳይደረብበት በቂ ነው ብለን እናምናለን ወይ? ምክንያቱም ይህንን ጥያቄ ሕሊናችን በትክክልና እንደ እግዚአብሔር ቃል መመለስ ካልቻለ የምንለቃቅመው ነገር፣ የምናጠራቅመው ነገር፣ የምንጎሰጉሰው ነገር ይበዛል ማለት ነው። ስለዚህ ይህንን ማስተዋል አለብን። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። ስለዚህ ቤዛነቱ ሰውን ለማዳን በዛ ቤዛነቱ ሰውን ከእግዚአብሔር ጋር ለማስታረቅ በቂ ነው ማለት ነው። እንግዲህ ጌታ ራሱ ተናግሮት ዮሐንስ እንደጨመረው ወይም ዮሐንስ ያንኑ ደግሞ በአጽንኦት እንደገና እንደጻፈው ለማለት ነው። ዮሐንስ 3 ቁጥር 15 እና ቁጥር 16 አንድ ላይ ብናየው ከቁጥር 14 ጀምሮ በእሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ብሏል ጌታ። እንዲድን ብቻም ሳይሆን እንዳይጠፋ፣ ዮሐንስም በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ስለዚህ የሰው ልጅ እንዳይጠፋ አንድ ልጁን ነው እግዚአብሔር የሰጠው። ልጁ ደግሞ ከድንግል ማርያም ተወለደ፣ ራሱን አዋርዶ ተገለጠ፣ ከኃጢአተኞች ጋር ተሰቀለ፣ የሰውን ኃጢአት ሁሉ ተሸከመ። ወንድሜ አቤኔዘር እንደተናገረው፣ ነቢዩ ኢሳይያስ እንደጻፈው ባየነው ጊዜ እንወደው ዘንድ ደም ግባት የለውም፣ የተናቀ ከሰውም የተጠላ የሕማም ሰው እንዳለው ኢሳይያስ የሕማም ሰው ሆኖ ጌታ ተገለጠ። ሰው ፊቱን እንደሚሰውርበት እኛ እንኳ አላከበርነውም አለ። የምትጠብቀው እስራኤል እንኳ ከተገለጠ በኋላ አላከበረችውም እንኳን ሌላው እና በአሳዛኝ ሁኔታ በእንጨት ላይ ሰቅለው ገደሉት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልቻለምና ተብሏል። ክብር ለስሙ ይሁን። እኛ እንዲህ ባለ የከበረ ዋጋ ነው የዳንነው። ስለዚህ ለሰው ልጅ የዘላለም ሕይወትና የኃጢአት ስርየት ከዚህ ውጪ ማለት የሚችል ሰው ይሄንን የማይረዳ ይሄንን የማይገባው እንደው ዝም ብሎ ክርስቶስ መጣልኝ ወይም ክርስቶስ ስለኔ ኃጢአት ተሰቀለ ብሎ እንዲሁ ዝም ብሎ ይናገር እንጂ በደንብ እንደ እግዚአብሔር ቃል ሐሳቡን ያልተረዳ ማንነት እንደሆነ መናገር ደፍረን እንችላለን። መልካም እንግዲህ የእግዚአብሔር ልጅ ቅድመ ዓለም የነበረው ወደኛ ዓለም መጥቷል። በእኛ መጠን ተገልጧል። ወገን ሆኖናል፣ ዘመድ ሆኖናል። ስለኛ ኃጢአት ተሰቅሏል እና አገልግሎቱን በጽድቅ ፈጽሟል። በጽድቅ ፈጽሞ ስለ ኃጢአታችን ሞቷል።
ደግሞ ተቀብሮ ነበረ። አሁን ወደ እስራኤል ብንሄድ መላው ዓለም ለጉብኝት እየመጣ ከሚታረመስባቸው ቦታዎች አንዱ ተቀብሮ የነበረበትና ክፍት የሆነው መቃብር ነው። ጌታ በመቃብር የለም እና ጌታ ከሙታን ተነስቷል። ብዙዎች አይተውታል። ጎኑን እና እጆቹ እንዲዳሰሱም አድርጓል። ይሄ ጌታ ቢታንያ ድረስ ከደቀ መዛሙርቱ ጋር ሄዶ በክብር ወደ መጣበት ተመልሷል እና ጌታችን ኢየሱስ ክርስቶስ ከሰማያት የመጣ ብቻ ሳይሆን ወደ ሰማይ የሄደ ነው። ዮሐንስ በራእዩም ደግሞ በሰማያት ያለውን የጌታችን የኢየሱስ ክርስቶስን ክብር ደጋግሞ ነግሮናል፣ አሳይቶናል። ስለዚህ እንደው የጌታን መውጣት በተመለከተ፣ ወደ ሰማይ መሄድ በተመለከተ፣ ከሰማይ የመጣውን ወደ ሰማያት የሄደውን በሰማያት ያለውን የአባቱን ፈቃድ በመካከላችን የገለጠውን ጌታ በዚህ መጠን ቅዱሳት መጻሕፍት በሚሉት መጠን ማስተዋል ያስፈልጋልና እርገቱንና አሁን ከኛ ጋር ያለውን በአብ ቀኝ ያለውን ለኛ ያለውን ዋስትና ከኛ ጋር ያለውን ግንኙነት በማንሳት መልእክታችንን በዚህ እንጠቀልላለን። ይህንን በተመለከተ ጌታ ወደ አባቱ ሄዷል። የዚህ እኛም ምስክሮች ነን። በጊዜው በስፍራው ተገኝተን ሳይሆን መንፈስ ቅዱስ ያበራልንን ሕያው ቃሉን አሜን በማለት እኛም ኢየሱስ ተነስቷል በክብር አርጓል የሚለው አዋጅ ተናጋሪዎች ነን። ክብር ለስሙ ይሁን። ስለዚህ ይህንን እናውጃለን። ወደ ሰማይ ወጥቷል። ከሰማያት የወረደው ውክልና፣ የእኛን ውክልና እኛን የሚወክል አካል ማለት ነው። የሰው ልጅ የሆነበትን ስጋን ገንዘብ ያደረገበትን ማንነት በክብር ይዞ አርጓል። በአብ ቀኝ ነው ያለው እና ይህንን ታላቅ የወንጌል እውነት ደግሞ በማውሳት ጌታ የተናገረውን ቃል በአጽንኦት በማውሳት እንግዲህ በዚህ ዙሪያ ያለውን ነገር እንናገራለን፣ እንመሰክራለን።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በጣም የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምናልባት ዘመናዊውን ዓለም በደንብ በማህበራዊ ሚዲያ የምንጎበኝ ሰዎች በዓለም ላይ ቁጥር አንድ ተነባቢ የመጽሐፍ ቅዱስ ክፍል ነው። በብዙ አይነት መንገድም 3:16 በሚለው ብዙ ሰው እንዲያስበው፣ እንዲያምነው፣ እንዲቀበለው፣ ዓለም እንዳይጠፋ እንዲድን ያለውን የእግዚአብሔርን ሐሳብ ሰዎች እንዲረዱ በብዙ አይነት መንገድ የተነገረ የመጽሐፍ ቅዱስ ክፍል ነው። አስደናቂ ክፍል ነው። የእግዚአብሔር ዓላማ ማንም እንዲጠፋ አይደለም፣ እንዳይጠፋ ነው የሚለው። ምክንያቱም ሰው በልጁ ባያምን ባረገው፣ በተለይም የብሉይ ኪዳን ሊቀ ካህናት በዋናነት ወደ ቅድስተ ቅዱሳኑ ገብቶ መስዋዕት ካቀረበ በኋላ እግዚአብሔር መስዋዕቱን ተቀብሎ ለሕዝቡ ምሕረት ማድረጉን ከሚያረጋግጥባቸው ነገሮች አንዱ ሳይቀሰፍ ወደ አደባባዩ መጥቶ በሕይወት መታየቱ ነው። እሱ ትልቁ ምሳሌ ነው ማለት ነው። ጌታችን ኢየሱስ ክርስቶስ እውነተኛው ሊቀ ካህናት፣ ሕያው የሆነው፣ ሞት የማይዘው፣ መቃብርና ሙስናን ያጠፋ ድል ነሺው ጌታ ወደ ሰማያት ሲያርግ የመዳናችን ጉዳይ መጠናቀቁ፣ ክፍያው ሙሉ ለሙሉ መጠናቀቁን፣ ይህ ብቻ አይደለም፣ እግዚአብሔር በክርስቶስ ኢየሱስ የተደረገውን የማዳን ስራ ሙሉ ለሙሉ መቀበሉንና ማጠናቀቁን የሚያሳይ ነው። Already ተፈጽሟል የሚለው ማረጋገጫው እርሱን የሚይዘው ሌላ ነገር እንደሌለ ማሳያ ነው። በአብ ቀኝ አለን፣ እርሱ በአብ ቀኝ ነው፣ ከእርሱ በቀር ደግሞ ወደዚህ ምድር መጥቶ ወደ ላይ የተመለሰ የለም ስንል ከእርሱ በቀር መጥቶ ያዳነን ደግሞም አሁን በዚህ ሰዓት ሊያድነንና ሊቤዠን የሚችል ሌላ የለም እያለን ነው። ምክንያቱም እርሱ ነው ዋጋ የከፈለው። የሮሜ መልእክት ጸሐፊ ቅዱስ ጳውሎስ ለአንድያ ልጁ ሳይራራለት የሚለው ቃል ብዙዎቻችን ብንረዳው ብናስተውለው እግዚአብሔር እኛን ለማዳን ልጁን ሳይራራለት እንዴት አድርጎ አሳልፎ ለእኛ ሲሰጠን ከሰጠን ከእርሱ ጋር ሁሉንም ነገር እንዴት እንደሰጠን የሚናገር ጽኑ ማህተም ነው። መዳናችን መፈጸሙን already ሊቀ ካህናቱ የናዝሬቱ ኢየሱስ አሁን በብቃት በሰማያት አለ። የእኛን ጉዳይ በተመለከተ፣ ኃጢአታችንን በተመለከተ፣ ነውራችንን በተመለከተ፣ ዕዳችንን በተመለከተ ሕያው በሆነ መስዋዕት፣ ተካካይ በሆነ መስዋዕት፣ እጅግ በሚሻል መስዋዕት እንዳዳነን፣ እንደተቤዠን፣ ነፃ እንዳወጣን፣ እንደተመታ ማህተም ማለት ነው። እንደተመታ እንደተረጋገጠ ማህተም ከዚህ በኋላ ሌላ መስዋዕት እንደማያስፈልግ፣ ምክንያቱም እርሱ ያቀረበው መስዋዕት በቂ ሆኖ፣ እርሱ ያቀረበው መስዋዕት ብቁ ሆኖ በአብ ዘንድ ቅቡልነትን ያገኘ ስለሆነ ማለት ነው። በተለይ በዚህ ዘመን ብዙ ሰዎች ብዙ መካከለኞችን ይፈልጋሉ። ይህንን የምንለው ፍጡራን የሆኑ ወይም ወንጌል አልተረዱም፣ ይህን መጽሐፍ ቅዱስ አያነቡም በሚሉት ዘንድ ብቻ አይደለም። ይህንን መጽሐፍ ቅዱስ እንደሚገልጡ በሚያምኑትም ሰዎች መካከል ወይም ይህን መጽሐፍ ቅዱስ እየጠቀሱ በሚያስተምሩትም ሰዎች መካከል እንደ ዘይት ያሉ መካከለኞች፣ እንደ ቅብዓት ያሉ መካከለኞች፣ እንደ ውሃ ያሉ መካከለኞችን ሰዎች ሲጠቀሙ እናስተውላለን ወይም ሲያስተዋውቁ እንመለከታለን፣ ምስሎቻቸውን ለጥፈውባቸው። ግን አይደለም ወዳጆቼ፣ መጽሐፍ ቅዱስ በምልአት የሚሰብክለት፣ ብንናገረው የማናፍርበት፣ በትክክልም ደግሞ ሰዎችን ሊያሳርፍ የሚችል፣ ከኃጢአት ዕዳ ከኃጢአት በሽታ ሊገላግል የሚችል፣ ከዘላለም የሞት ፍርሃት ሊገላግል የሚችል፣ ሙሉ መንፈሳዊ ድፍረትና ብቃት የሚሰጥ፣ እርሱ ወደ ሰማያት ያረገው ከእርሱም በቀር ወደ ሰማያት ያረገ የሌለ የናዝሬቱ ኢየሱስ፣ እርሱ ሞትን ድል በመንሳት ደመናትን በመርገጥ ሕያው በመሆን በድል ነሺነት በአሸናፊነት ማንም ሊይዘው በማይችል ኃይልና ብርታት ችሎታና ጉልበት አለቅነትን ገንዘቡ አድርጎ በመላእክት ላይ ሁሉ በስልጣናት ላይ ሁሉ የቤተ ክርስቲያን ራስና ጌታ በመሆን በሰማይና በምድር ስልጣን በመቀበል ወደ ሰማያት ያረገ ወደ ሰማያት የገባ ለእኛም ደግሞ ሊታይልን ከዚህ በኋላ ድካም ቢኖርብን ሊራራልን ሊቀበለን ጸጋ ሊሰጠን በማናቸውም አይነት የሕይወት ጎዳና ውስጥ ለሚያገኘን ሕመም፣ ለሚያገኘን ድካም፣ ለሚያገኘን ስብራት እንደርሱ ያለ ሌላ የሌለ፣ ምክንያቱም በነገር ሁሉ ከኃጢአት በቀር ተፈትኖ በድካማችን እየራራ ሊቀበለን የሚችል ወደዚህ ጌታ እንድንመጣ ዛሬ የጌታ የኢየሱስ ክርስቶስን ጽድቅና ሥራ እናስተዋውቃችኋለን። በኃጢአት የወደቃችሁ ካላችሁ፣ በበደል እስራት የተያዛችሁ ካላችሁ፣ የኔ ኃጢአት ትልቅ ነው፣ ማንም ሊረዳኝ ማንም ሊያግዘኝ አይችልም ለምትሉ፣ እነሆ ይሄ ብቃት ያለው መድኃኒት፣ ይሄ ብቃት ያለው ጌታ ሊቀበላችሁ፣ በድካማችሁ ሁሉ ሊፈርድባችሁ አይደለም፣ ሊራራላችሁ፣ ራርቶ ሊቀበላችሁ፣ ተቀብሎ ደግሞ በራሱ ጉያ ሊሸከማችሁ ሊያቅፋችሁ እንዳለ ይሄንን መሰክርላችኋለን። ይቤዣል፣ ደግሞ ያድናል። ረድቶ በሰላም ለመንግስቱ የሚያበቃ ታማኝና እውነተኛ ነው። ወዳጆቼ በኃጢአት ውስጥ ተመላልሳችሁ ተስፋ ቆርጣችሁ በተደጋጋሚ ራሳችሁንም ልታጠፉ አስባችሁ ዛሬ እግዚአብሔር ዕድል የሰጣችሁ ይሄን ምስራች እንነግራችኋለን። ድካማችሁን የሚሸከምላችሁ ሊቀ ካህናት በሰማያት አለ። እነሆ ይታየላችኋል። ተናዘዙለት፣ ይቀበላችኋል። አንቡለት፣ ያገኛችኋል። እርሱ የታመነና እውነተኛ በሰማያት ለእኛ የቆመ ብርቱ ሊቀ ካህናት ነው።
ክብር ለአምላካችን ይሁን። የዕለቱ ርዕስ ማዕከል ያው ከሰማይ የወረደው ደግሞም ወደ ሰማያት የወጣውና በሰማይ የሚኖረው የሚለው እንደመሆኑ መጠን ወደ ሰማይ ከመውጣቱና በሰማያት ከመኖሩ ጋር ተያይዞ እንዲሁ ጠቅለል ያለ ነገር በመስጠት መልእክታችንን እዚህ ጋር ብንደመድም መልካም ነውና እንደው አንዳንድ የመጽሐፍ ቅዱስ ክፍሎችን ከወንጌላት ባስታውስ ከማጠቃለላችን በፊት ደስ ይለኛል። በመጽሐፈ ምሳሌ ምዕራፍ 30 ቁጥር 4 ላይ ወደ ሰማይ የወጣ የወረደስ ማን ነው የሚል ጥያቄ ይጠይቃል። ነፋስንስ በእጁ የጨበጠ ማን ነው ይላል። ውሃንም በልብሱ የቋጠረ ማን ነው ይልና የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆንክ ስሙ ማን የልጁ ስም ማን ነው ይላል። እና ማን ነው በዚህ መጠን ከእግዚአብሔር ልጅ ከኢየሱስ በቀር ከሕያው አምላካችን ከጌታችን ከኢየሱስ ክርስቶስ አባት በቀር እርሱ ማን ነው? የልጁስ ስም ማን ነው? ይላል። እና በጣም ደስ ከሚሉኝ የቅዱሳት መጻሕፍት ክፍሎች ብሉይ ኪዳን ላይ የተጻፈም ቢሆን በአዲስ ኪዳን ትርጓሜ ካገኙ ቅዱሳት መጻሕፍት መሃል መሆኑ ይታወቃል። ከዛ ባሻገር ጌታችን ኢየሱስ ክርስቶስ ፈቃዴን ሳይሆን የአባቴን ፈቃድ ለማድረግ መጥቻለሁ፣ ወርጃለሁ በማለት በዮሐንስ 6:38 ላይ ከሰማይ የወረደ እንጀራ ነኝ ባለበት ክፍል ስጋውን እውነተኛ መብል ደሙን እውነተኛ መጠጥ አድርጎ ስለ መስጠቱ ነግሮናል። እና አንድ ጊዜ በከፈለው ዋጋ የዘላለም ሕይወት ማግኘታችንን ብቻም ሳይሆን ሁልጊዜም እሱን በእምነት በማየትና በመመገብ በሕይወት የምንኖር መሆናችንን መገንዘብም መልካም ነው። እና ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ ማለቱን እናያለን። እና ከሰማይ የወረደው ጌታ ሕይወትን የሚሰጥ መንፈስ ብሎ ጳውሎስ የተናገረለት ጌታ የሕይወት እንጀራ የሕይወት መብል ሆኖ መጥቷል ወደኛ ዓለምና ደግሞ ተመልሶ ሄዷል። አሁን በአብ ቀኝ ነው ያለው። ስለዚህ በአጠቃላይ ጌታ ከመምጣቱ ጋር ተያይዞ ያለውን ነገር አሁን እንደተመለከትን እንዲሁ ደግሞ ከሱ በቀር የሚለውንም ማስመር ያስፈልጋል። ጌታ ስላሰመረበት ከሰማይ ከወረደው በቀር ስለሚልና ወደ ሰማይ ወጥቷል ብቻም ሳይሆን በሰማያት ይኖራል። ከሱ በቀር በዚህ ክብርና ልዕልና ያለ ማንም የለምና እንደው ጠቅለል ባለ መልኩ የጌታችን ወደዚህ ዓለም መምጣት ተመልሶ መሄድና በአብ ቀኝ መኖርን በተመለከተ በልብ ያለውን ተጨማሪ ነገር ብታካፍለን መልካም ነው።
መልካም። እንግዲህ ያው እስካሁን እግዚአብሔር በብዙ መንገድ ስለ ልጁ ስለ ጌታችን ስለ ኢየሱስ ክርስቶስ ወደዚህ ዓለም መምጣት በብዙ መንገድ እያስተማረን ነው። ያለ ዓላማ ወደዚህ ዓለም አልመጣም። ደግሞም ዓላማውን ሳይፈጽም ወደ ሰማይ ወደ አባቱ ቀኝ አልተመለሰም። እንግዲህ ገና ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ በመልአኩ ብስራት እንኳ እርሱ ለዘላለም በዳዊት ዙፋን በያዕቆብ ቤት ላይ እንደሚነግስ ዘላለማዊ ክብር የተገባው እንደሆነ ገና ከመጀመሪያው እንረዳለን። ጌታ በየመሃሉ ደቀ መዛሙርቱን ሲያስተምር የሰው ልጅ ተላልፎ ይሰጣል፣ ይሰቅሉታል፣ ይገድሉታል፣ በሦስተኛውም ቀን ይነሳል እያለ ዓላማውን በተደጋጋሚ ይናገር ነበር፣ ያስጨብጥ ነበር። እሱ አዳኝ ነው። ዓላማውን ይፈጽማል። ዓላማውን ከፈጸመ በኋላ ወደ አባቱ ወደ ስፍራው ይመለሳል። ምክንያቱም እርሱ አንድያ የእግዚአብሔር ልጅ ነው፣ ብቸኛ። ዓላማውን ከፈጸመ በኋላ ወደ አባቱ ይመለሳል። ልክ ተይዞ በሸንጎ ፊት ሲቆም ከትንቢተ ዳንኤል አንድ ነገር ተናገረ ጌታ። ቀድሞ የተነገረ ትንቢት ነው። በማርቆስ ወንጌል ላይ ያለውን ማንበብ እንችላለን። ምዕራፍ 14 ላይ ቁጥር 62 ላይ ጥያቄ ጠየቁት። ደግሞ ሊቀ ካህናቱ ጠየቀውና የብሩክ ልጅ ክርስቶስ አንተ ነህን አለው። ኢየሱስም እኔ ነኝ፣ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ። ጌታ ለሞት የተዘጋጀ ነው። ለመስቀል ሞት የመጣበትን የሰውን ልጅ ለማዳን ሊፈጽም ግን እርሱ የሚታየው ምንድን ነው? የሰው ልጅ እርሱ ነው። በአባቱ ኃይል ቀኝ ተቀምጦ በዛ ክብር ነው ራሱን የሚያየው ማለት ነው። ስፍራው እዛ ነው። ስፍራው እዛ ነው። የትንሣኤ ምስክር የሆኑ ደቀ መዛሙርቱ ከእርሱ ጋር ባሉበት ነው በእነሱ መካከል ከፍ ከፍ ያለው ወደ አባቱም ቀኝ የሄደው። ስልጣን ሁሉ በሰማይና በምድር እንደተሰጠውም ለእነሱ ተናገረ። እነርሱንም ወደ ዓለም ላካቸው። አንድ የፈለግኩት ምንድን ነው? ጌታ ልክ ነው። በዚህ ሁኔታ ስለ ሰው ልጅ በመስቀል ላይ ሞተ። ግን አንድ ነገር እያደረግን ነው። ዛሬም ቤተክርስቲያንም እያደረገች ያለችው ይሄ ነው። በስሙ ንስሐና የኃጢአት ስርየት እየሰበክን ነው። የሆነ ታሪክ አይደለም የሆነው ማለት ነው።
የጌታን የኢየሱስ ክርስቶስን ሞት ትንሣኤ እየሰበክን እየተናገርን እርሱ አሁን በሰማይ ነውና በአባቱ ቀኝ ስልጣን ሁሉ የእርሱ ስለሆነ ማለት ነው። ስልጣኑን ሁሉ እሱ ልጅ ነው፣ አንድያ ልጅ ነው። ስልጣኑን ሁሉ ጠቅልሎ ይዟል። ክብሩን ሁሉ ይዟል። መጀመሪያ ላይም እንዳነሳ ነው በአባቱ ዘንድ አሁን በክብሩ አለ። ግን በስሙ ምን ታደርጋለች ቤተክርስቲያን? ንስሐና የኃጢአት ስርየትን ትሰብካለች። ምን ማለት ነው ይሄ? ጌታችን ኢየሱስ ክርስቶስ ሕይወት ሊሆነን ነው ወደዚህ ዓለም የመጣው። የሕይወት እንጀራ፣ የሕይወት ውሃ። እርሱ እውነት መንገድ ነው። በእርሱ የሚያምን የዘላለም ሕይወት አለው። በእውነት ሞት ተሸንፏል እያልን የምንሰብከው ለዚህ ነው። እርሱ ስፍራ ሊያዘጋጅልን ሄዷል። ደግሞ ሊወስደን ተመልሶ ይመጣል። ተስፋውን አብ የሰጠውን ተስፋ ሊፈጽም ሄዷል። በእርግጥም ደግሞ ተፈጽሟል። መንፈስ ቅዱስ ፈሶልናል አሁን እንደተናገረው ማለት ነው። እና በሰማያት ያለው የእግዚአብሔር ልጅ እርሱ ዛሬ ለኃጢአተኞች ይሰበካል። ቤተ ክርስቲያን እሱን ታገለግላለች፣ እሱን ታመልካለች፣ እሱን ታከብራለች፣ ስለ እርሱ ትናገራለች። ለምን? እሱ መድህን ሆኗል። እሱ ዋስትናችን ሆኗል ማለት ነው። አሁን አስተማማኝ ዋስትና አለን በሰማያት። ታላቅ ሊቀ ካህናት አለን በሰማያት። አሁን ታላቅ አዳኝ አለን። እሱ ንጉሳችን ነው፣ መጥቶ ይወስደናል። አሁን በክብር ስፍራ አለ። ግን አሁንም ንስሐ በእርሱ ስም ይሰበካል ማለት ነው በየትኛውም ስፍራ። ለምንድን ነው በእርሱ ስም ንስሐ የሚሰበከው? የኃጢአት ስርየት በእርሱ ስለተገኘ። እግዚአብሔር የእርሱን ሞት አባቱ የእርሱን ቤዛነት ፍጹም ሆኖ አግኝቶታል፣ ተቀብሎታል። ስለዚህ በእርሱ በኩል ወደ እርሱ የሚመጡትን ሁሉ ይቀበላቸዋል ማለት ነው። አሁን በሰውና በእግዚአብሔር መካከል መካከለኛ አዳኝ አለ ማለት ነው። ቅድም ያነሳናቸው ታዳጊ ሊሆኑ ይችላሉ ተብሎ የታሰቡ ሁሉ ሊሆኑ አይደለም። እነሱ ጥላ ናቸው፣ ደግሞ ያን ቦታ ሊይዙ አይችሉም። ኢየሱስ ለዚህ ነው በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን፣ በምድር ሁሉ የሚሰበከው በትውልዶች ሁሉ ማለት ነው። እና ይህንን መርሃ ግብር የምትከታተሉ ውድ ወገኖቻችን ክርስቶስን የምታውቁ በእርሱ እምነታችሁን እንድታጸኑ ምን ያህል ተስፋ፣ ምን ያህል መድኃኒት፣ ምን ያህል ሕይወት እንዳለን እንድናስብ እንደገና እንድናሰላስለው በዚህ እንድንደሰት ማለት ነው። ደግሞ በክርስቶስ ኢየሱስ ባለማመን አሁንም እንኳ ተስፋ በመቁረጥ እንዴት ነው ምድነው፣ እንዴት ነው ሕይወት የማገኘው ካላችሁ ሕይወት መድኃኒት ጌታችን ኢየሱስ ክርስቶስ ብቻ ነው። ከእርሱ ሌላ መድኃኒት የለም። ከእርሱ ሌላ ሕይወት የለም። በእርሱ ላይ የምንጨምረው እርሱ ያጎደለው አንዳችም ነገር ደግሞ የለም። በዚህ እግዚአብሔርን እጅግ እናከብረዋለን። እግዚአብሔርን እጅግ እናመሰግነዋለን። ቅዱሳት መጻሕፍት ይህንን ነው የሚያስተምሩን። ስለዚህ ጌታ ኢየሱስ ዛሬም ሕይወት መድኃኒት ስለሆነ በመንፈሱ ደግሞ በእኛ መካከል አለ። በሰማይ በአባቱ ቀኝ ቢሆንም በመንፈሱ በእኛ መካከል አለ። ዛሬ በመንፈሱ በልባችን ይኖራል እና እሱ ደስታችን ነው፣ ተስፋችን ነው፣ ቤዛችን ነው፣ ሕይወታችን ነው። እንቆቅልሻችንን የፈታው እሱ ነው። ይሸከመናል። በተደጋጋሚ ቅድምም ተነስቷል። እርሱ በሚያገለግልበት ጊዜ ያኔ እንኳ በምድር በስጋ በሚመላለስበት እርሱ የኃጢአተኞች ወዳጅ፣ የቀራጮች ወዳጅ፣ ኃጢአተኞችን የሚቀበል ተብሎ ተወቅሷል፣ ታምቷል። ደግሞም ነው። አዎ አለ። እርሱ ጻድቃንን ለማዳን አልመጣም። ምክንያቱም ጻድቅ የሚባል እሱ የማያድነው አይ ጌታ ኢየሱስ አያስፈልገኝም የሚል ከሰማይ በታች በእውነት በእርግጥም የለም። ስለዚህ እኛ ደካሞች በእርሱ አፍ ተጠርተናል። ምክንያቱም እሱ ደካሞችን ይቀበላል። ድካማችንን በእሱ እግር ስር እንጣል፣ በእርሱ እንተማመን። ማንም ሸክም የከበደበት ቢኖር ወደ እኔ ይምጣ ብሏል ጌታ እና ጌታ ይርዳን። እግዚአብሔር ስሙ የተባረከ ይሁን።
አሜን። ክብርና ምስጋና ለስሙ ይሁን። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 28 ላይ እንደዚህ ብሏል። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተወዋለሁ ወደ አብ ሄዳለሁ ብሎናል። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ፣ ምክንያቱም ለሰጠኸኝ ሁሉ የዘላለምን ሕይወት እንድሰጣቸው እንዳለ ጌታ በዮሐንስ 17 ላይ ደግሞም ከአብ ወጥቼ ወደ ዓለም መጥቻለሁ፣ ዓለምንም እተወዋለሁ ወደ አብ እሄዳለሁ በማለት ተናግሯልና እንደተናገረው ጌታችን ወደ አብ ሄዷል። ደግሞም እግዚአብሔር በክርስቶስ በኩል የሰጠውን ተስፋ በመፈጸም ሕያው መንፈሱን ከአብ ዘንድ ወደኛ ልኮልናል። ይህንን የምናምን ሰዎች ለዘላለም በአብ ቀኝ የሚኖር ዋስትና አለን። በማያልፍ የሕይወት ኃይል የተሾመ ዋስትና አለን ብቻም ሳይሆን ከሱ በቀር ሌላ ዋስትና የለንም። በሰማያት የሚኖረው ከሰማይ መጥቶ ወደ ሰማይ የተመለሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው እና አንዳንድ የተሳሳቱ ትምህርቶች በጌታ መጠን በዚያ ስፍራ ያገኘ ከዚህ ወደ ላይ የሄደ ስጋ ለባሽ እንዳለ ይናገራሉና ይሄ በጣም ልክ እንዳልሆነ ከጌታ ትምህርት ተነስተን አስምረን ማለፍ እንወዳለን። ምክንያቱም ጌታ ከሰማያት ከወረደው በቀር ወደ ሰማይ የወጣና በሰማያት የሚኖር የለም፣ እሱም የሰው ልጅ ብቻ ነው እንዳለ ከሰው ልጅ በቀር በስጋ ከተገለጠው አምላክ በቀር ይህን ስፍራ የያዘ እኛን ለማዳን መጥቶ አድኖ ተመልሶ የሄደ እና በዛ የሚኖር ሌላ የለም። እንግዲህ ከሰማያት ወረደ፣ ከድንግል ማርያም ተወለደ የሚለውን እውነታ በዚህ መጠን መረዳት ያስፈልጋል። ሌላ መድኃኒት ስለሌለ፣ ሌላ ተስፋ ስለሌለ፣ ማንም ሊታደገን ስለማይችል የገዛ ጽድቁ አግዞት ቀኙን ወደ ዓለም እንደዘረጋና እንዳነሳን ማመን አለብን። በእውነት ለዚህ የጠራን አምላካችን ልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። ይህንን መርሃ ግብር በያላችሁበት ከእኛ ጋር በመካፈል እግዚአብሔርን የምታከብሩ በእውነት ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። ከሰማይ የወረደው ወደ ሰማያት የወጣው በአብ ቀኝ ያለው ጌታ ኢየሱስ ለዘላለም የሕይወት ዋስትና የሆነልን እርሱ ነው የሚለውን እናንተም እንደኛ በያላችሁበት እንድታውጁ በጌታ ፍቅር እንጋብዛችኋለን። ክብርና ምስጋና ለአምላካችን ይሁን። ከቴሌቪዥኑ ቀሪ መርሃ ግብር ጋር አብራችሁ እንድትሆኑ በመጋበዝ የዕለቱን ውይይታችንን በዚህ እንቋጫለን። ጸጋ እና ሰላም እንዲሁም ምሕረት ይብዛላችሁ።